ተመልካቾቻችን፣ እንኳን ወደ ቻናላችን በደህና መጡ። በዛሬው ቪዲዮአችን በነፍስ ወከፍ ጠቅላላ የሀገር ውስጥ ምርት በነፍስ ወከፍ ወደ 55,000 ዶላር ይጠጋል። የኳታር ሀብት በዋነኝነት የሚገኘው በሰፊው የተፈጥሮ ጋዝና የነዳጅ ዘይት ክምችት ነው። ሀገሪቱ በመሰረተ ልማትና ቴክኖሎጂ ላይ ከፍተኛ መዋዕለ ንዋይ በማፍሰስ ኢኮኖሚዋን የበለጠ ለማሳደግ እየጣረች ትገኛለች። 65,000 ዶላር ይጠጋል። በጠንካራ የማህበራዊ ደህንነት ስርዓቷ የምትታወቀው ዴንማርክ ኢኮኖሚዋ ሲንጋፖርን ወደ ዓለም አቀፍ የፋይናንስ ማዕከልነት ቀይሯታል። በአምስተኛ ደረጃ ላይ የምናገኛት ሀገር ዩናይትድ ስቴትስ ኦፍ አሜሪካ ስትሆን አጠቃላይ የሀገር ውስጥ ምርት በነፍስ ወከፍ ሲከፋፈል 75,000 ዶላር አካባቢ ይጠጋል። በዓለም ትልቁ ኢኮኖሚ ባለቤት እንደመሆኗ ዩናይትድ ስቴትስ ኦፍ አሜሪካ ከፍተኛ የሀብት ደረጃውን በመምራት ቴክኖሎጂ፣ ፋይናንስን፣ ጤናንና መዝናኛን ከሚያካትቱ የተለያዩ ኢኮኖሚዋ አየርላንድ በሶስተኛ ደረጃ ላይ የምትገኝ ሀገር ስትሆን ጠቅላላ የሀገር ውስጥ ምርቷ በነፍስ ወከፍ 95,000 የአሜሪካ ዶላር አካባቢ። የሀገሪቱ ምቹ የታክስ ፖሊሲዎች በርካታ international ኮርፖሬሽኖችን ስቧል። በተለይም ቴክኖሎጂና pharmaceutical ዘርፎች ለሀገሪቱ ኢኮኖሚ ከፍተኛ አስተዋጽኦ በማድረግ እድገቷ እንዲስፋፋ አድርገዋል። ሲሆን ይህች ትንሽ አውሮፓዊት ሀገር እንደ ዓለም አቀፍ የባንክ ማዕከል በመሆን በጠንካራ የፋይናንስ ዘርፍ ትታወቃለች። በከፍተኛ የኑሮ ደረጃዋና የተለያዩ ኢኮኖሚዋ ለሀብቷ አስተዋጽኦ በማድረግ በ2024 ከዓለማችን ቀዳሚው ሀብታም ሀገር ቤተሰብ እንዲሆኑ በትህትና እንጠይቃለን። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።